በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በዚህ በተቀደሰው ስፍራ በዕድሜያችን ላይ ይህችን ቀን ጨምሮ ቃሉን እንድንሰማም እንድናሰማም ስለፈቀደልን ክብርና ምስጋና ይግባው። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ ረድኤትና በረከት እግዚአብሔር አምላካችን ሁላችንንም ያሳትፈን። አሜን። ዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ የዛሬ 15 ቀን የጀመርነውን ወንድሞቼ ሆይ መጠራታችሁን ተመልከቱ የሚለውን ርዕስ እንደ እግዚአብሔር አምላክ ቅዱስ ፈቃድ እንጠቀልለዋለን። የዛሬ ሳምንት የጾመ ፍልሰታ መጀመሪያ ዕለት ስለነበረ ስለ ጾመ ፍልሰታ ወቅታዊ ትምህርት እግዚአብሔር እንደረዳን መጠን ተማምረናል። ዛሬ ደግሞ የዛሬ 15 ቀን የጀመርነውንና ያልጨረስነውን ርዕስ እንጠቀልለዋለን። የቆምንበትን የምታስታውሱ ሰዎች አላችሁ? ወንድሞቼ ሆይ መጠራታችሁን ምን በሉ ተመልከቱ። እሺ፣ የዛሬ 15 ቀን ያልነበርን ሰዎች ልንኖር ስለምንችል፣ የነበርነውም ልንረሳና ልንዘነጋ ስለምንችል ከቆምንበት ከመቀጠሌ በፊት ለጥቂት ደቂቃ የተማማርነውን እንከልስና ከቆምንበት እንቀጥላለን። ይህንን ቃል የተመለከትነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኛ የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች አልተጠሩም። እግዚአብሔር የዓለምን ምናምንቴ ነገር እንደመረጠ ብርቱንም ነገር ለማሳፈር እግዚአብሔር የዓለምን ደካማ ነገር እንደመረጠ ቅዱስ ጳውሎስ ይዘረዝርና ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ የሚመካ በማን ይመካ? በእግዚአብሔር ይመካ ብሎ ይጠቀልለዋል። በመጀመሪያ ደረጃ የተመለከትነው ያየነው ወንድሞቼ ሆይ መጠራታችሁን ተመልከቱ ብሎ ይህንን ቃል ከጻፈልን ከቅዱስ ጳውሎስ ጥሪ ተነስተን ጀምረናል። ትዝ ይላችሁ እንደሆነ ቅዱስ ጳውሎስ ከየት ተጠራ? እንዴት ተጠራ? ለምን ተጠራ? መጠራቱን ተመልክቶ አስተውሎ እስከምን ድረስ ተጋደለ የሚለውን በስፋት በጥልቀት አይተናል። ክርስቲያኖችን ከሚያሳድድበት ስፍራ ተጠራ። በደማስቆ በረሃ ተጠራ። ስለሚያሳድደው ወንጌል እንዲሰደድ ተጠራ። እስከ መጨረሻዋ ህቅታ እስከ ሞት ድረስ ለተጠራለት ዓላማ ዋጋ ከፍሎ እንዳገለገለ በመጨረሻም ሕይወቱ በመስዋዕት እንደሚሰዋ እንደ ሰርክ መስዋዕት በሮማው ንጉሥ በኔሮን ትእዛዝ በሮማ አደባባይ አንገቱ በሰይፍ ተቀልቶ በክብር በሰማዕትነት እንዳረፈ በስፋት በጥልቀት አይተናል። ስለ አገልግሎቱ እንዴት ያገለግል እንደነበረ፣ እንዴት ወንጌል ይሰብክ እንደነበረ በደንብ ዘርዝረን አይተናል። አገልግሎቱ በተአምራት የተሞላ እንደሆነ፣ ከሰው ይልቅ ለእግዚአብሔር ይታዘዝ እንደነበረ በስፋት አይተናል። ይሄን አየንና እኛስ ክርስቲያን ተብለን ለምን ተጠራን? ከየት ተጠራን? እንዴት ተጠራን ብለን ማየት ጀመርን። ከየት ተጠራን? ከተለያየ ስፍራ ተጠርተናል። በተለይ አምነን ተጠምቀን ካደግን በኋላ ለዓለም ፊታችንን ለቤተ ክርስቲያን ጀርባችንን ሰጥተን ብዙ ዘመን ከኖርን በኋላ እግዚአብሔር አምላካችን ዳግም በፉጨት ከተለያየ ስፍራ ጠርቶናል። ከስካር ስፍራ የተጠራ አለ። ከዘፋኝነት ስፍራ የተጠራ አለ። ከተለያየ የዓለማዊነት ስፍራ የተጠራን አለን፣ ወደ ቤቱ ማለት ነው። ከተለያየ ስፍራ ተጠርተናል። ልክ ደቀ መዛሙርቱን አንዳንዶቹን ከዓሣ አጥማጅነት፣ አንዳንዶቹን ከቀራጭነት እንደጠራው ማለት ነው። እኛም ከተለያየ ስፍራ ተጠርተናል። እዚህ ላይ ጊዜ አናባክንም ብለናል። ከየት እንደተጠራን ብዙዎቻችን ስለምናውቅ ለምን ተጠራን፣ ክርስቲያን ተብለን ለምን ተጠራን የሚለው ላይ ግን ጊዜ ወስደን መነጋገር አለብን ብለን ለምን እንደተጠራን መጠራታችንን ተመልክተን የክርስትናውን ሕይወት እንዴት መኖር እንዳለብን ለማመልከት ለምን እንደተጠራን አንድ ሁለቱን ተመልክተን ነበረ። አንደኛ ያየነው ክርስቲያን ተብለን የተጠራ ነው፣ አማኞች ተብለን የተጠራ ነው ማንን ብቻ ለማምለክ ነው ብለናል። የሰማችሁን ብቻ ነገር ማንን ለማምለክ? እግዚአብሔርን ብቻ ለማምለክ ተጠርተናል ብለናል። ይሄ ማለት ታዲያ ማንን ነው የምናምነው? ማንን አምነን ነው እዚህ ቤት የተሰበሰብነው የሚል ጥያቄ የሚያነሳ አንዳንድ ሰው አይጠፋም። እግዚአብሔርን ብቻ ማለት ከእግዚአብሔር ውጪ የምንመካበት፣ የምንደገፍበት፣ የምንመጻደቅበት ምንም ነገር ሊኖረን አይገባም ብለን በስፋት አይተናል። አንዳንድ ሰው አውቆ በእግዚአብሔር ላይ ሌላ ደባል አማልክት ይጨምራል። ለምሳሌ ክርስቲያን ነው፣ አምኗል፣ ተጠምቋል፣ ክርስቲያን ተብሎ በስሙ ተጠርቷል፣ የክርስቶስ ተከታይ ተብሏል። ግን ጠንቋይ መተተኛም ይከተላል። አስማተኛ ሟርተኛ የሚከተላል። በሁለት ቢላ የሚበላል። ከአያቴ ከቅድመ አያቴ የወረስኩት ብሎ ለሰው ቀልድ ስራ የሚንበረከክ ብዙ ሰው አለ። የማምለኪያ ልብሱን ለብሶ ቄጤማ ጎዝጉዞ ቡና አፍልቶ ፈንዲሻ ፈንድቶ የሚያጓራ ባለዛር ነኝ የሚል ብዙ ሰው አለ። ክርስቲያን ነኝ ብሎ ጨሌ የሚያመልክ ቅቤ እየቀባ ቅንጬ እያቀነጨ ከሙዳይ ውስጥ እያወጣ የልጆቼ ጠባቂ እያለ ጨሌ የሚለማመንም አይጠፋም። ጫት እየቃመ ቡና አፍልቶ ሌላ ብዙ አይነት ጨዋታ የሚጫወትም አይጠፋም። ክርስቲያን ተብሎ ተጠርቶ ይሄ በቆሙ ሌላ ባዕድ አምልኮ ማምለክ ነው። የብዙዎቻችን ግን ሳናውቀው ነው። ሳናውቀው በእግዚአብሔር ላይ ሌላ ደባል አማልክቶች አስቀምጠን እያመለክን እንደሆነ በስፋት አይተናል። ለምሳሌ እድሜ ለገንዘቤ የሚል ሰው ለሱ አምላኩ እግዚአብሔር ብቻ አይደለም ገንዘቡም ጭምር ነው ብለናል። ገንዘቤ እስካለ ምን ሆናለሁ የሚል ሰው አላጋጠማችሁም? ምን ሆነ? እድሜ ለገንዘቤ፣ ገንዘብ የማይፈታው ነገር የለም። ገንዘብ ካለ እስቲ በሏት፣ ለዛሬ ብቻ ነው ግን እሺ፣ ጮክ በሉና ገንዘብ ካለ በሰማይም መንገድ አለ አይደል? እውነት ነው። እንደ ዴኒስ ቲቶ 20 ሚሊዮን ዶላር ከፍሎ ወደ ጨረቃ መጓዝ ሊኖር ይችላል። ከአንዱ ሀገር ወደ አንዱ ሀገር በአይሮፕላን መሄድ ይቻል ይሆናል። በሰማያዊው ሕይወት ጉዳይ ግን ገንዘብ አይረባምም፣ አይጠቅምምም፣ አያስገባንምም። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18 ላይ በቁጣ ቀን ይላል፣ በዚያ ቀን ብራቸውና ወርቃቸው አትረባም ይላል። አትረባም። እድሜ ለጉልበቴ፣ ጉልበቴ እስካለ ምን ሆናለሁ የሚልስ ፈርጣማ ወንድ አላጋጠማችሁ? ቀን ስራም ቢሆን ሰርቼ እበላለሁ። ጉልበትስ የደከመ ጊዜ እድሜ ለውበቴ የሚሉም አንዳንድ እህቶች አይጠፉም አይደል? ብረት መዝጊያውን አመጣለሁ የሚሉ ማለት ነው። የእንጨት መሸጎሪያውም ይጠፋል እግዚአብሔር ካልፈቀደ። ብጉርና ጠባሳ በሚያበላሸው ውበትም የሚመኩ አሉ። ብቻ ሳናውቀው ብዙ የምንመካበት ብዙ የምንደገፍበት የሸምበቆ ምርኩዝ እያንዳንዳችን ልቦና ውስጥ አለ። እሱን አውጥተን የተጠራ ነው ክርስቲያን ተብለን ማንን ብቻ እንድናመልክ ነው? በማን ብቻ እንድንደገፍ ነው? በማን ብቻ እንድንመካ ነው? ቅድም አነበብነው እኮ መጠራታችሁን ተመልከቱ ካለ በኋላ ስጋ የለበሰ ሁሉ በእግዚአብሔር ፊት በምንም ነገር እንዳይመካ፣ የሚመካ በማይነቃነቀው አለት በእግዚአብሔር ብቻ ይመካ። እግዚአብሔርን ብቻ እንድናመልክ ተጠርተናል። እግዚአብሔርን ብቻ እንድናመልክ እግዚአብሔር ይርዳን። አሜን በሉልኝ። አሜን። ይሄንን በስፋት አይተናል፣ አንመለስበት። በስልጣኑ የሚመካ አለ። ባለስልጣኑ ብቻ ሳይሆን የባለስልጣኑም ዘመድ እገሌ እስካለ ምን ሆናለሁ የሚል አለ። መድኃኒዓለም መከራውን ሲያመጣበት እንኳን ለተመካበት ዘመዱ ለራሱም አይሆንም አይደል? ይሆናል። ደግሞ ይሄ ለኢትዮጵያውያኖች መሰበክም አያስፈልገውም። ጊዜው ራሱ ስንት ነገር እያስተማረን አይደል? የትናንትና ወዲያዎቹ ባለስልጣኖች የት እንዳሉ እናውቃለን። አንዳንዶቹ መቃብር፣ አንዳንዶቹ ያሉበት አይታወቅም፣ ግማሾቹም እስር ቤት ያሉ አሉ። ከትናንትናዎቹም መቃብር ቤትም ወህኒ ቤትም ያሉ አሉ። ከዛሬዎቹም ደግሞ ነገ የሚሆኑትን አናውቅም። ማን ብቻ ነው የሚያውቀው? አያስመካም። ስልጣንም አያስመካም። የሚያስመካው ከዘላለም እስከ ዘላለም አጼ ሆኖ የሚኖረው እግዚአብሔር ብቻ ነው። በባህሪው በስልጣኑ ሽረት የለበትም። በህይወቱ ህልፈት የለበትም። አይሾሙት ባለስልጣን፣ አያበድሩት በባህሪው ባለጠጋ ማን ብቻ? እግዚአብሔር ብቻ። ይሄን አይተናል። ሁለተኛው ለምን ተጠራን የሚለውን ለማስታወስ ነው። ለአንዲት ሃይማኖት እንድንጋደል ተጠርተናል ብለናል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድንጋደል ተጠርተናል። በምን እንጋደላለን? ትዝ ካላችሁ ጦር እንስበቅ፣ ሰይፍ እንሳል፣ ክላሽ እንታጠቅ፣ ታንክ አዋተን እንግዛ አይደለም። በምን እንጋደል? በጾም እንጋደል፣ በስግደት እንጋደል፣ በጸሎት እንጋደል። በሃይማኖታችን ላይ የመጣውን መከራ እግዚአብሔር እንዲያርቅልን የክርስቲያኖች ሰይፋቸው፣ ጦራቸው፣ ጋሻቸው፣ መሳሪያቸው፣ ትጥቃቸው፣ ዝናራቸው ጸሎታቸው፣ ጾማቸው፣ ስግደታቸው ነው። ቅዱስ ይሁዳ የያዕቆብ ወንድም አንድ ምዕራፍ ብቻ ነው ያለው። ቁጥር 2 ላይ እንዲህ ብሎ ነበር የጻፈው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ተጋው ይላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ የመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ለቅዱሳን ስለተሰጠች ስንት ሃይማኖት ንገሩ? ስንት ሃይማኖት? አልሰማኋችሁም። ጮክ ብላችሁ መስክሩ። አንድ ሃይማኖት። ስንት ጥምቀት? አንድ ጥምቀት። ስንት ጌታ? ኤፌሶን ምዕራፍ 4 ቁጥር 4 ላይ የተጻፈ የእግዚአብሔር ቃል አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ በሁሉ የሚሰራ ሁሉን የሚገዛ አንድ አባት እግዚአብሔር አብ አለን። ከአንዲት ሃይማኖት ውጪ ግን ሌሎቹ በሙሉ ውሸት ናቸው ማለት ነው። እኔ አይደለም ያልኩት፣ ቃሉ ነው የሚለው። ቃሉ ደግሞ የታመነ ነው። ከኦርቶዶክሳዊ ተዋሕዶ ሃይማኖት እኔንም እናንተን መድኃኔዓለም አያውጣን። አሜን በሉልኝ። አዎ፣ ቅድስት ቤተ ክርስቲያን በየዘመናቱ ፈተና ላይ ትሆናለች። ፈተና ለቤተ ክርስቲያን ብርቅ አይደለም። ምናልባት በየዘመኑ ለሚነሱት ልጆቿ ብርቅ ሊሆን ይችላል ለአንዳንዶቹ እንጂ ብርቅ አይደለም። ክርስቲያኖችን ማሳደድ የአላውያን የአረማውያን ነገስታት አዲስ ነገር አይደለም። ወደ አናብርትና ወደ አናብስት ጉድጓድ እየጣሉ ብዙዎቹን ፈጅተዋቸዋል። በድንጋይ ወግረው ገድለዋቸዋል። በሙቀጫ ወቅጠዋቸዋል። በሰይፍ አንገታቸውን ወገባቸውን ቀነጣጥሰው እንደ ሽንኩርት ከትፈዋቸዋል። በእሳት አቃጥለዋቸዋል። እነ ቀዳሜ ሰማዕት እነ ሊቀ ዲያቆን ቅዱስ እስጢፋኖስ ነው የጀመሩት ሰማዕትነትን። ከዚያን ጊዜ ጀምሮ ከሱ ጀምሮ እስካሁን ድረስ ቤተ ክርስቲያን ሃይማኖታችን መከራ ላይ ናት፣ መስቀል ላይ ናት። ዛሬም በዘመናችን የሚቃጠሉ አብያተ ክርስቲያናት አሉ፣ የሚሰዉ ክርስቲያኖች አሉ። ይቺን ሃይማኖት ከአባቶቻችን በደም እንደተቀበልን እኛም ለልጆቻችን የምናቀብለው ደም ከፍለን ነው። ደም ከፍለን ስላችሁ ተገፍተን ገፍተን አይደለም፣ ሞተን ገለን አይደለም፣ አሳደን አይደለም፣ ተሰደን። ክርስትና መሞት እንጂ መግደል ስላልሆነ ባለቤቱ ያስተማረን ይሄን ነዋ። ሁሉም ማድረግ ሲችል ቀንድ ያለው በግ አማናዊው የእግዚአብሔር በግ ማፍገምገም መጣል ሲችል በግ በሸላቶቹ ፊት ለመታረድ እንደሚነዳ ጠቦት አፉን ሳይከፍት ዝም ብሎ መስቀል ተሸክሞ ወደ ቀራንዮ አቀበት ተነዳ። እስከ መስቀል ሞት ድረስ ዝም አለ። የሚገርም ዝምታ። መከራው ግን እንዲቀንስልን እግዚአብሔርን እንማጸነዋለን፣ እንለምነዋለን። ለገዳዮቻችንም ልብ እንዲሰጥልን እንጋደላለን። ስለ ሃይማኖታችን ሰላም እንዲመጣልን የምንጋደለው በጾም በጸሎት በስግደት ነው። ይህን በስፋት በጥልቀት ጊዜ ወስደን አይተናል፣ አንመለስበትም። ዛሬ ሶስተኛውን የተጠራንበትን ነገር እናያለን። ከኔ ጋር ናችሁ? የሚዘራውን ቃል እግዚአብሔር በልቦናችን ሰሌዳ ላይ ያትምልን። አሜን። ለምንወደው አምላክ የምንወደውን ነገር እንድንተው ተጠርተናል። በሶስተኛ ደረጃ የምንወደውን ኃጢአት የምንወደውን ክፉ ነገር ለምንወደው አምላክ ልንተው ተጠርተናል። በደንብ ስሙ። የታደሉት እግዚአብሔርን እንደ እግዚአብሔርነቱ መጠን ከልብ የወደዱት አባቶቻችን ኃጢአት አይደለም የማይተዉትን ነገሮች ሁሉ ለእግዚአብሔር ሲሉ ትተዋል። አንድ አርአያ አብነት ምሳሌ የሚሆነንን አበ ብዙኃንን አብርሃምን እናነሳለን። ለዚህ አባባላችን ታሪኩን ብዙዎቻችሁ ታውቁታላችሁ። ታሪኩ በኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ተመዝግቦ እናገኘዋለን። እንዲህ ይላል። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም አብርሃም ሆይ እነሆ አለሁ አለ። የምትወደውን አንድ ልጅህን፣ ምን የምትለውን? የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እረደው አለው። እኔ ሰዋው የሚለው ቃል ትንሽ ያንስብኛል። በሚገባችሁ ቋንቋ እረድልኝና አቅርብልኝ አለው። መስዋዕት አቅርብልኝ አለው። ልጅህን አርደህ። ይከብዳል አይከብድም? የወለዳችሁ ታውቁታላችሁ። እረድልኝ፣ ሰዋልኝ አለው። አብርሃምም በማለዳ ተነሳ፣ አህያውን ጫነ፣ ሁለቱን ሎሌዎች ልጁንም ይስሐቅን ይዞ እግዚአብሔር ወዳሳየው ወደ ነገረው ወደ ሞሪያም ተራራ ወጣ። በሦስተኛውም ቀን አብርሃም ዓይኑን አንስቶ ቦታውን ከሩቅ አየ። ሎሌዎቹን አሽከሮቹን እናንተ በዚህ ቆዩ፣ እኔና ልጄ ወደዚያ እንሄዳለን አላቸው። እዚያ ማዶ ተራራው ላይ ሄደን ለአምላካችን ለእግዚአብሔር ሰግደን እንመለሳለን አለና ልጁን ይስሐቅን ይዞ ወደ ሞሪያም ተራራ ጉዞ ጀመሩ። መስዋዕት ተደርጎ የሚቃጠልበትን እንጨት ልጁ ይስሐቅን አሸክሞት ወደ ሞሪያም ተራራ መውጣት ጀመሩ። ይስሐቅ መንገድ ላይ የአባቱን አንጀት የሚያባባ ነገር ለአብርሃም ተናገረ። እንዲህ አለ። አባዬ አለው አብርሃምን፣ አባቴ ሆይ አለው። አቤት ልጄ፣ እሳቱንና እንጨቱን ይዘናል፣ የመስዋዕቱ በግ የሚታረድበትንም ቢላዋ ይዘናል። የመስዋዕቱ በግ ግን ወዴት አለ አለው። አንጀቱ ተላወሰ። እንዲህም አለው፣ ልጄ የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል አለ። ይሄንን እምነት ለእኔም ለእናንተ መድኃኔዓለም ይጨምርልን ልባችን ውስጥ። የመስዋዕቱን በግ እግዚአብሔር ያዘጋጀዋል አለ። ይሄንንም ብሎት አብረው ሄዱ። እግዚአብሔር ያለው ቦታ ላይ ሲደርሱ የመስዋዕቱ በግ ይስሐቅ እንደሆነ ለልጁ ነገረው። ልጁም በተረበረበው እንጨት ላይ ለመጋደም ፈቃደኛ ሆነ፣ ተጋድሞ ለመታረድ። ዛሬ ለመታረድ ለመሰዋት አይደለም። እሑድ ጧት ተነስቶ የእድር ብር ለመክፈል ፈቃደኞች ናችሁ ልጆች ለወላጆች? ሌላውን ተዉት። ጋዝ ለመግዛት ፈቃደኞች ናችሁ ልጆች? እንዴ! አረ ለሆዳችሁ የምትበሉትን ለበዓል የምትበሉትን የቅርጫ ስጋ አባታችሁና ከኔ ጋር ዘንቢል ያዝና የቅርጫ ስጋ ከመስሪያ ቤት ወደ ቤት እናምጣ ሲለን እንፎካከር የለ እንደ ቤት ውስጥ ለወላጆቻችን ለመታዘዝ። ሌላውን ተዉት፣ ሌላውን ተዉት። ለመታረድ አይደለም እንዴ ሱቅ ተልኮ ዕቃ ለመግዛት እኮ ለወላጆቻችን ላለመታዘዝ የምንፎካከራል። እሷ አይሄድም እንዴ፣ እሷ ትሂድ እንዴ፣ እሷን አትልኪያትም የምንባባል ብዙዎች አለን ያልገባን። ቃሉ ግን እንዲህ ይላል፣ አባትንና እናትን አክብር፣ እግዚአብሔር በምድር ላይ የሰጠህ ዕድሜ እንዲረዝም ይላል። እግዚአብሔር የሰጠህ ዕድሜ ምን እንዲል? እንዲረዝም። መጽሐፈ ምሳሌ ምዕራፍ 10 ቁጥር 27 ተመልከቱ። እግዚአብሔርን መፍራት ዘመንን ታረዝማለች። አዎ። ኦሪት ዘጸአት ምዕራፍ 20 ላይም ተመልከቱ። ልጄ አባትንና እናትህን አክብር ይላል ከአስርቱ ቃላት አንዱ። ቁጥር 12 ላይ ኦሪት ዘጸአት ምዕራፍ 20 ቁጥር 12 አባትህንና እናትህን አክብር፣ እግዚአብሔር አምላክ በሚሰጥ ምድር ዕድሜህ እንዲረዝም ይላል። ለካ ዕድሜያችን ተቆርጦ ተቆርጦ 45 ብርቅ የሆነብን ለካ ለወላጆቻችን ስለማንታዘዝ ይሆን ይመስለኛል። ይስሐቅ ግን ለመታረድ ታዘዘ። እንጨቱ ላይ ተጋድሞ ዓይኑ ከአባቱ ዓይን ጋር እየተጋጨ በጀርባው ተጋድሞ ቁልጭ ቁልጭ ሲል አባቱ ራርቶ ልጁን ከመሰዋት ተመልሶ ከአምላኩ ከእግዚአብሔር ጋር እንዳይጣላ በደረቴ ድፋኝና እረደኝ እስከ ማለት ልጁ ይስሐቅ ለአባቱ አብርሃም ታዘዘ። አይገርም? ታዘዘ። ዛሬ ዳቦ ሲቆረስ በምኑ ተደፍቶ ነው? ንገሩኝ እስቲ እናቶችም አባቶችም ንገሩኝ። በምኑ ተደፍቶ ነው? ባፉ ተደፍቶ ነው አይደል? ለምንድን ነው ባፉ ተደፍቶ የሚቆረሰው? አዎ የይስሐቅ ምሳሌ ነው። እሺ የአብርሃምና የይስሐቅ ምሳሌ እንዲሁ እንደ ወፍ ዘራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ የሆነ ስርዓት የላትም የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ካለማወቅ ይሆናል እንጂ የሆነ ነገር ስታዩ ጠይቁ፣ ለምንድን ነው በሉ። መጽሐፍ ቅዱሳዊ ምሳሌ አላት። ይስሐቅ አዎ በአፍጢሙ ተደፍቶ የመሰዋቱ ምሳሌ ነው። በአፍጢሙ ደፍቶት አንገቱ ስር ቢላዋውን ሲያስገባ ድምፅ ከሰማይ መጣ። አብርሃም አብርሃም አለው የእግዚአብሔር መልአክ። እነሆኝ አለ፣ በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው ይላል። የመስዋዕቱን በግ ማን ያዘጋጃል? አዘጋጃል? አዘጋጅም? እግዚአብሔር ያሳፍረናል። አምነነው ያሳፍረናል። አምነነው ያስርበናል። አረ ያስርበንም፣ አምነነው ያስጠማናል። እንኳን እኛ ያላመኑት ያልተጠመቁትን፣ እግዚአብሔርን በልጅነት ክብር ያላዩትን፣ በስጋ ወደሙ ማህተም ያልታተሙትን፣ በሜሮን ያልከበሩትን፣ በስሙ ያልተጠሩትን፣ ክርስቲያን ያልተባሉትንም እግዚአብሔር ይመግባል። ስለተፈጠሩ ስለፈጠራቸው ብቻ ቸር ስለሆነ እርሱ ለክፉዎች ለማያመሰግኑም ቸር ነው ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ ተመልከቱ። ለማያመሰግኑ ለክፉዎች ለነሱ እንኳ በስሙ ላልተጠሩት እግዚአብሔር ቸር ነው፣ በባህሪው ቸር ነውና ክብር ይግባው፣ ምስጋና ይድረሰው። እሱ በክፉዎችም በደጎችም መሃል እኩል ፀሐዩን ያወጣል፣ እኩል ዝናቡን ያዘንባል፣ እኩል ይመግባል። በዝናብ አብቅሎ በፀሐይ አብስሎ በንፋስ ምርቱን ከገለባ ለይቶ አንድ የተዘራውን ቅንጣት 30 60 100 አድርጎ ያበላል፣ ክፉንም ደጉንም። በሰማያዊ ጉዳይ ግን ያመነና የተጠመቀ ብቻ መስክሩ። አልሰማችሁም? ፈራችሁ እንዴ? በሰማይ እንዲመሰከርላችሁ በምድር መስክሩ። ያመነና የተጠመቀ ብቻ፣ ያላመነና ያልተጠመቀ ይላላ መጽሐፉ። የማርቆስ ወንጌል ምዕራፍ 16 ቁጥር 16 የሚለውን ነው የምንላችሁ። ታሪኩ እዚህ ጋር ይብቃ። ለምን ተጠራን? የምንወደውን ኃጢአት ለምንወደው አምላክ ስንል እንድንተው ተጠርተናል። አብርሃም የሚወደውን ልጁን ለማን ተወ? ለእግዚአብሔር ተወ። ለእግዚአብሔር ተወ። እስቲ እኔና እናንተ ምንድነው መተው ያቃተን? የምንወደውን ነገር ምንድነው ማቆም ያቃተን? ለምንወደው አምላክ ለምንወደው አባት አሁን እዚህ ውስጥ ላላችሁትም ከዚህ ቅጥረ ቤተ ክርስቲያን ውጭ ላሉም ሰዎች እግዚአብሔርን ትወዱታላችሁ ወይ ብዬ የሞኝ ጥያቄ ብጠይቅ የሞኝ የጅል ጥያቄ ይሆንብኛል እንጂ መልሱ ግልጽ ነው። ምንድን ነው? ንገሩ፣ ምንድን ነው? አዎ እንወደዋለን ነው። ጥሩ፣ እንግዲያውስ ከወደድ ነው ለምንወደው አምላክ ለእግዚአብሔር የምንወደውን ልጅ አይደለም ዛሬ የምንወደውን ኃጢአት እስቲ እንተውለት። የገባው አብርሃም ልጁ ይስሐቅን ተወ። እስቲኛ ሲጋራውን እንተውለት፣ ጫቱን እንተውለት፣ ስካሩን እንተውለት፣ ሌላውን ተውት። እስቲ ይሄን ከዚህ እንጀምርለት። ካላጨስኩኝ፣ weed ካልተጠቀምኩኝ፣ ጋንጃ ካልተጠቀምኩኝ፣ ሀይት ካልተጠቀምኩኝ፣ ጢጥ ካልጦዝኩኝ አይኔ አይከፈትም። ይሄንን ተው የሚለኝ ሰው በሕይወቴ እንደመጣ ነው የምቆጥረው የምትሉ ወጣቶች፣ አንዳንዴም ጎልማሶች፣ እስቲ የምትወዱትን ይሄ ለሰውነታችሁ የማይጠቅመውን ለነፍሳችሁም የማይረባውን እስቲ ለእግዚአብሔር አምላካችሁ ስትሉ ተዉት። የተጠራ ነው ለዚህ ነው። ምን ይጠቅመናል ጭስ ለሰውነታችን? በስጋም አይጠቅምም፣ በነፍስም አይጠቅምም። በምድር ሳንባችንን በሰማይ ነፍሳችንን ከማጥፋት ውጪ ምንም አይጠቅመንም። ይጠቅማል? አይጠቅመንም። አሁን በዚህ ሱባኤው በዚህ የጾም ወቅት ብዙዎች አያጨሱም። እኔ እኮ ለፍልሰታ እንዲች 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 አላደርግም፣ አንድ ሲጋራ አላጨስም። እሺ ጥሩ ነው። ከዛስ በኋላ እኔ እኮ ለፍልሰታ በተአምር አልቅምም። በተአምር ታቀኛለህ፣ ያው ስቅም ታቀኛለህ። ከ8 ሰዓት ጀምሮ የት እንደምውል ታውቃለህ። ለፍልሰታ ግን እንዲች አልነካም፣ አንዲት አንዲት ቅጠል አልነካም። እሺ ከዛስ በኋላ እኔ እኮ ለአብይ ጾም ለፍልሰታ በተአምር አልጠጣም፣ እንኳን ልሰክር አልጠጣም። ቅዳሴ ከቅዳሴ በኋላ ጉባኤ ከጉባኤ በኋላ ቤት ነው የምገባው። በቃ ከልጆቼ ጋር ነው የማመሸው። እሺ ከ16ስ በኋላ እንዴ ተው እንጂ በእኛ ምክንያት ሃይማኖታችንን ያሰደብንበት ያለፈው ዘመን ይብቃ። እንዳለፈው የክረምቷ ይለፍ፣ በቃ ይበቃናል። ጭስ የሚያስፈልገን ቢሆን ኖሮ እንደ ላቀች ምድጃ እግዚአብሔር አምላካችን እዚህ በቀኝ ጆሮ በኩል ወይ በግራ ጆሮ በኩል ጭስ ማውጫ ይሰራልን ነበር። ግን አልሰራልንም። ጭስ ለሰውነታችን ስለማያስፈልገን። እየሰማችሁኝ ነው? እግዚአብሔር ይስማችሁ። አሜን። አያስፈልገንማ። ሰው እጁን እንደ መቆስቆሻ እሳት እንደሚቆሰቆስበት መቆስቆሻ አፍንጫውን እንደ ጢስ ማውጫ ተጠቅሞ የከሰል ባቡር መስሎ ይሄ ክርስቶስ የሞተለትን ቤተ መቅደስ እንዴት በትንባሆ ያጠነባል? ይሄ እኮ ቅዱስ የእግዚአብሔር ቤተ መቅደስ ነው። የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ ቅዱሱም የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ በሱስ ቢያፈርስ በሌላም ነገር ቢያፈርስ እርሱን እግዚአብሔር ለዘላለም በገሃነም ያፈርሰዋል። ሰውነታችሁ የእግዚአብሔር መቅደስ ነውና ያውም እናንተ ናችሁ፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ ቁጥር 23 ሁለቱንም ጥቅስ ይዩት። ይሄ ያው የእግዚአብሔር ቤተ መቅደስ እንደሆነ ነው የሚናገረው። አሁን እዚህ ቤተ መቅደሱ ሲጋራ የሚያጨስ አለ ገብቶ? ከኔ ጋር ናችሁ? ከሆናችሁ ስጠይቃችሁ መልሱልኛ። አለ የለም? የለም አይደል? በቃ እዚህም አይጨስም። እሺ፣ ከዚህኛው የከበረ ቤተ መቅደስ ይሄ ነው። ክርስቶስ በዋጋ የገዛው በዶላር አይደለም የተገዛ ነው። በፓውንድ አይደለም የተገዛ ነው። በከበረ የክርስቶስ ደም ተገዝተናል። የኛ አይደለንም። በዋጋ ተገዝታችኋልና በስጋችሁ እግዚአብሔርን አክብሩ ተብሎ እንደተጻፈ የኛ አይደለንም። ይሄ ስጋ ባለቤት አለው። ባለቤቱ ኢየሱስ ክርስቶስ ነው። ለዚህ እኮ ነው የኔ ነው ብለህ ታንቀህ ብትሞት፣ መርዝ በጥብጠሽ ብትሞቺ ፍታት አይደረግልሽም። የእግዚአብሔርን ቤተ መቅደስ አፍርሰሻል። እዛ ለዘላለም ያፈርሰሃል። መድኃኔዓለም ጠብቆ ራሱን ላጠፋ ሰው ቤተ ክርስቲያን ፍታት አታረግም። የኛ አይደለማ። እዚህ አይጨስም አይደል? በሉ እዚህም አይጨስም። እሺ ወንድሞቼ ካላችሁ ወይ ደግሞ ከሌላችሁም እዛ ላሉት ንገሯቸው። እዚህ አሁን ጎዝጉዞ ጫትም ይቅማል እዚህ ቤተ መቅደስ ውስጥ አለ ወይ? የለም አይደል? በሉ እዚህም አይቃምም። እሺ ደግሞ የቱ ጋ ነው ጫት አትቃሙ፣ ሲጋራ አታጭሱ ተብሎ የተጻፈው ብሎ የሚከራከር ሰው አይጠፋም። በጣም የሚገርም ነገር ደግሞ አለ። እዛኛው ቤት ደግሞ እንሄድና የዛሬ ነው ያደርገውና አጫሽ ነበርኩ፣ እቅም ነበረ፣ እጦዝ ነበረ፣ ሰክር ነበረ እ አሁን ግን ይኸው መልካም ወጣት ሁለተኛ ዙር ላይ ነው የመጣሁት እና በቃ ትቻለው ምናምን። ማን ነው እዚህ መስቀል ጨብጦ ፊሽካ ነፍቶ አጭስ፣ ቃም፣ ስከር እንደፈለክ ኑር ብሎ የሰበከልን ሰባኪ አለን? ንገሩኝ፣ አለ ወይ እንዴ? አንዳንድ ቦታ ላይ ጭራሽ አይ እኔ አልጠጣም ካልን፣ ለምሳሌ አሁን እኔ አልጠጣም፣ አልኮል አልጠጣም፣ መጠጣት ኃጢአት ወይ በደል ስለሆነ አልጠጣም፣ በቃ ምንም አያንጽም አይጠቅምም፣ አልጠጣም። ወይን ለምን ኧረ አልጠጣም እንዴ የገዳም እኮ በረከት ነው እንደዚህ ትባላላችኋል። ጸበል ነው አልጠጣም፣ አልኮል መብቴ ነው አይደለም? አይደለም አላችሁኝ? በጣም መብቴ ነው፣ መብቴ ነው። አያንጽም፣ ምንም የሚያንጽ ነገር የለውም። ማፍረስ ብቻ ነው ያለው። ስለዚህ ምን ይላሉ እንዴ ማያውቁ ሰዎች? እንዴ ጴንጤ ነህ እንዴ? ምንድነህ እንዴ? ተሐድሶ ነሽ እንዴ? እስቲ እውነቱን ንገሩኝ። የሆነ ሰው አልጠጣም ካለ ምንድን ነው ነው የምትሉት? አያዩ እናንተም ታውቁታላችሁ። አዎ እነሱ እኮ አይጠጡ። ማን ነው አንተን ጠጣ ስከር እንደፈለግኩ ነው ያለ እንዴ? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ስለ ሆድ በሽታ ጥቂት የወይን ጠጅ ጠጣ ይላል። አዎ ጥቂት መጠናችንን የምናውቅ ከሆነ ችግር የለም፣ ጥሩ ነው። በቃና ዘገሊላም ውሃውን ወደ ወይን ነው የቀየረው ጌታ። መጠናችንን የምናውቅ ከሆነ መንፈስ ይሙላባችሁ እንጂ ግን የወይን ጠጅ በወይን ጠጅ አትስከሩ ይላል መጽሐፍ። ምን ይሙላባችሁ እንጂ? ኤፌሶን 5 ቁጥር 18። እኛ የተሞላ ነው ምን እንሆን ምን ይሆን? አዎ መንፈስ እንዲሞላብን እንጂ በወይን ጠጅ እንድንሰክር የእግዚአብሔር ቃል አያዘንም። ኤፌሶን 5 ቁጥር 18 አነበዋለሁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምኖች አትሁኑ? ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ አትስከሩ። ሐሽሽም ሲጋራም ስካርም የምንወድ የምናፈቅር ሱሰኞች ካለን የተጠራንበት በሶስተኛ ደረጃ ዓላማው ክርስቲያን የተባለው የምንወደውን ኃጢአት ለምንወደው አምላክ እንድንተው ነው። እኛ አንችልም። ማን ያስችለን? አዎ የልብ መዘጋጀት ግን ከሰው ነው። የምላስ መልስ ደግሞ ከሱ ነው። ምሳሌ 16 ቁጥር 1 ጀምሮ። ስለዚህ እኛ እንዘጋጅ ለማቆም ለመተው። በዚቹ በጀመርናት ሱባኤ እንቀጥል። እስቲ እንሞታለን። እስቲ እንየው፣ እንሞት ይሆን? የቱ ጋ ነው አታጭሱ አትቃሙ ብሎ የተጻፈው? እስቲ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ አንድ ቃል ላንብብላችሁ። እንዲህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ምንና ምንን? ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። ሲጋራ ስጋን ያረክሳል አያረክስም? ስካርስ፣ ሐሽሹስ መንፈስንም ያረክሳል አይደል? ጫቱም እንደዛው። የጫቱ ስም አበዛዙ አሁን አወዳይ፣ ቁጡ፣ የጉራጌ፣ የባህር ዳር አቦ ሚስማር። ምን አቦ ሚስማር? የጥርስ ሚስማር ነው እንጂ።
ይሄንን በካልሲየም የዳበረ ጠንካራ የሰውነት አካል ጥርስ እንዲህ ቦርቡሮ ከሰበረልህ ጫት ላይ ያለ ትል ወይዘሮ ኩላሊት አቶ ጉበት ምናምንን እንዴት እንደሚበጥስልህ ያው እንግዲህ ለስጋም ያው ያረክሳል፣ በመንፈስም ትረክሳለህ። መሀል መስቀል አደባባይ ላይ መርቅነ G+ ምናምን ሰርተ ምናምን DV ደርሶ ምናምን እንትን ማርስ ላይ ወጥተ የማርስ DV ሲጀመር አልተጀመረም። በቃ እንዲህ ነው መንፈስን የሚያረክሰው። አትሰራም። ቁጭ ብለህ ስታደቅ ትውላለህ እንደ ፍየል ቅጠል እየቀነጠስክ። አይሆንም፣ በቃ አይሆንም። የምንወደውን ይሄንን ክፉ ስጋንም መንፈስንም የሚያረክስ ሱስ መተው አለብን። ለማን ስንል ግን ጥቅሙ ለማን ነው? ለእሱ ለእኛ። የምንወደውን ነገር ለምንወደው አምላክ እንድንተው ተጠርተናል ወገኖች፣ እንድንተው። ስካሩንም እንደዛው በዚህ ውስጥ ያዝልቅልን። ሕፃናት ምን ይላሉ? ሰካራም እስቲ ጮክ በሉልኝ። ምን አይሰራም? ቢሰራም ቶሎ አይገባም። ቢገባስ ቶሎ አይተኛም። እሺ ቢተኛስ ቶሎ አይነቃም። ቢነቃስ ስራ አይገባም። ቢገባስ ፍሬ አያፈራም። ስራ አይሰራም። ቢሰራም ፍሬ አያፈራም። የልጆቹን ጉሮሮ እየዘጋ ከበር መልስ ሂሳብ የሚዘጋ ስንት ሰካራም አለ መሰላችሁ? በስካር ምክንያት የስንቱ ትዳር ፈርሷል መሰላችሁ? ደሞዙን ተቀብሎ በ15ኛው ቀን አሸሼ ገዳሜ እንዴት ነሽ ቅዳሜ ብሎ ጨፍሮ ጨርሶበት ብድር የሚገባ ስንት አባወራ አለ መሰላችሁ? ኧረ አሁን አሁንማ አማወራዎቹም ይዘው ቁጭ ነው የሚሉት አይደል? ልክ ነኝ? ድሮ ውጭ አይመገቡም ነበር አሉ ሴቶች፣ እንኳን ውጭ ሊጠጡ ማለት ነው። አሁን ተውት፣ መብታችን ነው ብለዋል። እንግዲህ ጥሩ ነው። እባካችሁ እስቲ በዚቹ ሱባኤ እንዲያው ቢዘልቅልን በዛችሁን ተዋት። እስቲ ስካሯንም በዛችሁን ተዋት። እየሰማችሁኝ ነው? ይሄ ብቻ አይደለም፣ ሌላ ብዙ ልዩ ልዩ አይነት ከእግዚአብሔር በላይ የምንወደው መተው ያቃተን ነገር አለ። በርከክ ብለን እንጸልይ። ሱስ የሆነብን እንደ ቀላል ነገር የጀመር ነው። እባካችሁ የምንወደውን ነገር የምንወደውን ኃጢአት ለሱ ስንል እንተው። በሰማይም በምድርም ኑሯችን የተባረከ ይሆናል። ትርፋማ እንሆናለን። ኪሳራ የለውም። ክርስትና ኪሳራ የለውም። ዛሬ ቤተ ክርስቲያን አጭስ፣ ቃም፣ ጠጣ፣ ስከር፣ እንደፈለክ ኑር ብላ እንደሰበከች ሌላ ቦታ ሄዶ ስሟን እያነሳ ቤተ ክርስቲያንን በክፉ የሚያስነሳ ብዙ ወጣት ተፈጥሯል። እግዚአብሔር ልብ ይስጥልን። አሜን በሉልኝ። ቤተ ክርስቲያን ግን ስብከቷ ይሄ ነው። ቤተ ክርስቲያን ስብከቷ ይሄ ብቻ ነው፣ ሌላ የላትም። እንዴ መምሬ ገሌ ይጠጡ የለ እንዴ? ምንድነው ደግሞ ዛሬ የመጣው ሰባኪ ትናንት የተወለደ የሚል ደግሞ አይጠፋም። እዚህ እሳቸውን ተዋቸው። ማንም በራሱ እንጂ በሌላ ሰው ኃጢአት አይጠየቅም። እናንተም ቤተ መቅደስ ጠላ ይዛችሁ አትምጡ። ለምን ወተት ይዛችሁ አትመጡ? እንዴ ጭራሽ እኮ አሁን የቢራ መኪና ጠርሙስ ጭኖ እኮ ይገባል እኮ ቤተ መቅደስ ውስጥ ለበዓለ ጥምቀት አላያችሁ? በጣም እኮ አሳፋሪዎች ሆነናል እኮ። ወጣቶች ተደራጅታችሁ እንዳይገባ እዚህ ግቢ እንዳይገባ። ይሄ ግቢ የአባ ገሌ አይደለም። ይሄ ቤት የአቡነ ገሌም አይደለም። ይሄ ቤት የክርስቲያኖች ቤት ነው። የእናቴ 10 ሳንቲ እዚህ ህንፃ ላይ አለ። የአባቴ 15 ሳንቲ እዚህ ህንፃ ላይ አለ። የእኔ ቤት ነው። ስሙ ንገሩኝ። ቤተ ምንድን ነው? ይሄ ቤተ ክርስቲያን ነው። ለቤቱ ቅኑ። የቤት ቅናት በልታኛለች ተብሎ እንደተጻፈ መዝሙር 68 ቁጥር 9 ላይ የቤቱ ቅናት ይብላል። አይገባም፣ አይገባም። ከዚህ ቤተ ክርስቲያን ውጪ እንደፈለጋችሁ ቆርባችሁ አፋችሁን በመሐረብ በሶፍት ይዛችሁ እዚች ታቦቱ ዑደት የሚያደርግበት ቦታ ላይ ዳቦ ትበላላችሁ። እዚህ ይበላል ይበላል ወይ? አይበላማ። ስርዓተ ቤተክርስቲያን አይደለም አይደል? አይደል?
ራቅ ተብሎ ነው አይደል እንዴ? ጥሩ። እዚህ ግቢ ውስጥም ስጋዊ መጠጥ ገብቶ መሆን የለበትም። በቃ አሁን በቃ። ዳግም ቤተ ክርስቲያንን መስቀል ላይ መስቀል ይብቃ፣ መብቃት አለበት። ይሄን ስናገር የሚከፋው አንዳንድ ሰው አለ። ሊከፋው ከእግር ጥፍሩ እስከ አናት ጥፍሩ ይክፋው ሲፈልግ። እኛ የቆምነው መስቀል ላይ እርቃኑን ስለሞተልን አምላክ ክብር ነው፣ ስለማንም ክብር አይደለም። እንዴ ተው እንጂ በቃ ይበቃናል። እስከ ዛሬ ቤተ ክርስቲያንን ያሰደብንበት ይበቃናል። በእናንተ ሰበብ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ተብሎ የተጻፈው ትንቢት ለምን ይፈጸምብናል? አይሆንም። ይብቃን። በቃ የምንወደውም ነገር ከሆነ ለእግዚአብሔር ሲል እስቲ ይቅርብን። እንሞታለን። የምንበላውን ምግብ የምንጠጣውን መጠጥ ሆዳችን ውስጥ ቢቀመጥ 4 ሰዓት ወይ 3 ሰዓት ነው። ከዛ በኋላ ይጠፋል። እባካችሁ የምንወደውን ነገር ለምንወደው አምላክ ስንል እስቲ እንተወው እንተወው። የተጠራ ነው። ለዚህ ነው ክርስቲያን የተባልነው። ወይ ስሙን እንመልስ። ክርስቲያን የሚለውን ስም መልሱና እንደፈለገን መሆን እንችላለን። አንድ ጀግና ንጉሥ እስክንድር የሚባል ጦር ሜዳ ላይ እየተዋጋ እያዋጋ የሱ የሆነ የሰራዊት አባል ከሱ ሰራዊት አባል አንድ ወታደር ከጦር ሜዳው ፈርቶ እየሮጠ ሸሽቶ ሲመለስ ያየዋል እና አስጠርቶት ለምንድን ነው የምትመለሰው አለው። ፈርቼ። ከየትኛው ክፍለ ጦር ነው የመጣው? ከእንደዚህ ክፍለ ጦር። ለመሆኑ ስም ማን ይባላል? እስክንድር። ምን እስክንድር? እስክንድር የዚህ ጀግና ንጉሥ ስም ነው። በል ወይ ስሜን መልስ አለበለዚያ አጥብቀ ተኩስ አለው ይባላል። ክርስቲያን ተብለን ተጠርተን አይሆንም። ወይ ስሙን መመለስ ነው የተጠራ ነው። የምንወደው ነገር ለምንወደው አምላክ ስንል ልንተው ስለሆነ ጥሩ። ጊዜው እየመሸብን ነው። አንዱን ብቻ አይተን እንጠቅልል። ሌላው ከሰው ይልቅ ለእግዚአብሔር ልንታዘዝ ተጠርተናል። ከሰው ይልቅ ለማን ልንታዘዝ? አዎ፣ አድርባይነት ክርስትና ውስጥ አይሰራም። እሺ፣ አይሰራም። እኛ የምንቆመው ላቆመን አምላክ ለእግዚአብሔር ክብር ብቻ መሆን አለበት። ክርስቲያን ተብለን ከተጠራን፣ አንገታችን ላይ መስቀል ካንጠለጠልን፣ በእጃችን መስቀል ከጨበጥን መሆን መከናወን ያለበት በሕይወታችን ዙሪያ ሁልጊዜ ነገራችን ሁሉ ወደ መጽሐፍ ቅዱስ ያደላ መሆን አለበት። ከሰው ይልቅ ለእግዚአብሔር መታዘዝ አለብን። ሐዋርያት ያስተማሩን ይህን ስለሆነ እነ ቅዱስ ጴጥሮስ ያስተማሩን የነ ቅዱስ ጴጥሮስ ልጆች ከሆንን የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ እንዲህ ተብሎ ነው የተጻፈው። ጴጥሮስና ሐዋርያትን መልሰው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ደስ አይልም? እስቲ በሉት፣ ከሰው ይልቅ። አልሰማኋችሁም? ለእግዚአብሔር ልንታዘዝ ይገባናል። የተጠራ ነው ለዚህ ነው። አንዳንድ ጊዜ የማይሆን ነገር ስንታዘዝ አይ አይሆንም ማለት አለብን። አይ ያዘዙን እኮ እሳቸው ናቸው ማለት የለብንም። ከእሳቸው ይልቅ የከበረ አምላክ አለን። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። በይሉኝታ ገመድ ታስረን፣ በይሉኝታ መግነዝ ተገንዘን እግዚአብሔርን ልናስቀይም ልናሳዝን አይገባም። እንዲህ ያደረግንበት ያለፈው ዘመን ይብቃ። አሁን የተጠራ ነው ከሰው ይልቅ ለእግዚአብሔር ልንታዘዝ ነው። እግዚአብሔርን ደስ ልናሰኝ ነው። እግዚአብሔርን ደስ የሚያሰኝ ማንነት እግዚአብሔር ያድለን። አሜን። ቶሎ ቶሎ እንበል እስቲ። ይህም ብሎ ብዙ ነገር ማውራት ይቻላል። ይህም ብቻ አይደለም። በአምስተኛ ደረጃ በስሙ የተጠራ ነው ልናምን ብቻ አይደለም። ክርስቲያን ተብለን ልንጠራ ብቻ አይደለም። መከራም ልንቀበል ተጠርተናል። ምን ልንቀበል?
ከሰው ይልቅ ለእግዚአብሔር እታዘዛለሁ ስንል የሚጠብቀን መከራ ነው። ጉቦ አንበላም ስንል የሚጠብቀን መከራ ነው። ድሃ አንበድልም ስንል የሚጠብቀን መከራ ነው። የዚህ የፖለቲካ ድርጅት አባል እንደዚህ እንደዚህ ካልሆናችሁ አንሆንም ስንል የሚጠብቀን መከራ ነው። ዋሹ፣ ውሸት ለሕዝብ ተናገሩ፣ አይ አንናገርም፣ ከሰው ይልቅ ለእግዚአብሔር ነው የምንታዘው ስንል የሚጠብቀን መከራ ነው። አንዳንዴ እስር ነው፣ አንዳንዴ ሞት ነው። ግን የተጠራ ነው ለዚህ ነው። ምንም ማድረግ አይቻልም። ፊልጵስዩስ ምዕራፍ 1 ቁጥር 29 አነበዋለሁ። የተጠራችሁለት ለዚህ ጭምር ነውና ይላል። ይቅርታ፣ አንደኛ ማን ነው? አንደኛ ጴጥሮስ ምዕራፍ 1 ቁጥር 21። አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 አነበዋለሁ። የተጠራችሁለት ለዚህ ነውና። ለምን ይዘረዝረዋል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለናንተ መከራን ተቀብሏልና። ስለኛ ምን ተቀብሏል? መከራ ተቀብሏል። መከራ የተቀበለው መከራ እንድንቀበል ነው። ወገኖቼ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ጀምሮ ተመልከቱት። መከራ አለብን። እሱ በአፉ ተንኮል አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ይኸውም ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እኛ የተጠራነው በአምስተኛ ደረጃ መከራን ልንቀበል ነው። የወርቅ ጫማ ተጫምተን የአበባ ምንጣፍ ወይም ደግሞ የካንጋሮ ፍራሽ ተዘርግቶልን አልጋ ባልጋ በሆነ በምቾት በድሎት በቅንጦት መንግስቱን እንወርሳለን ብለን አደራችሁን ተስፋ እንዳናደርግ። በዓለም ሳለን መከራ አለብን። ስላመንን ብቻ መከራ አለ። ክርስቲያን ተብለን የተጠራ ነው። አስተውሉ፣ መከራን ጭምር ልንቀበል ነው። አለቀ። ወደ እግዚአብሔር መንግስት በብዙ ፈተናና መከራ እንገባ ዘንድ ያስፈልገናል እንዳሉት ሐዋርያት ወደ እግዚአብሔር መንግስት በብዙ ፈተናና ምን የሰማችሁን ብቻ ነገር በብዙ ፈተናና መከራ እንገባ ዘንድ ያስፈልገናል። አዎ አሉ። እዛኛው ቤት ካመንክ ትገባለህ ይላሉ። ካመንክ ብቻ፣ በጌታ በኢየሱስ ብቻ ካመንክ ትድናለህ። ኢየሱስ ያድናል። አሜን ነው እንዴ? ብቻ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 አነቧለሁ። የደቀ መዛሙርቱንም ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ፣ ምን ብለው እንዲኖሩ? ጸንተው እንዲኖሩ። መድኃኔዓለም ያጽናን። አሜን። ጸንተው እንዲኖሩ እየመከሩና ይላል ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን ወደ ኢቆንዮንም ወደ አንጾኪያም ተመለሱ ይላል። በብዙ መከራ ነው የሚገባው የእግዚአብሔር መንግስት። መከራውን ተቀብለን ጾመን ጸልየን ሰግደን መጽውተን ቸርነቱ አግዞን ነው። እሱን ቸርነቱ አግዞን አቤቱ እንደ ኃጢአታችን ሳይሆን እንደ ምን ብዛት፣ እንደ ቸርነት ብዛት ብለን የኛ ስራማ እናቀው የለ የአህያ ስጋ አልጋ ሲሉት መሬት፣ ቅድስና ሲሉት ርኩሰት። እኛም እንደዛው ነው። በቸርነቱ የተጠራንበትን ዓላማ ፈጽመን መንግስቱን እንድንወርስ እግዚአብሔር አምላካችን እኔንም እናንተንም ይርዳን። የመጨረሻው ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 የመጨረሻው ክርስቲያን ተብለን የተጠራ ነው መንግስቱን ሊያወርሰን ነው። ምኑን ሊያወርሰን ነው? መንግስቱን ሊያወርሰን ነው። ኑ እናንተ የአባቴ ቡሩካን የሚለውን የህይወት ድምፅ ሊያሰማን ነው የተጠራ ነው። በቃ ለዚህ ነው መንግስተ ሰማያትን እንድንወርስ የድንግል ማርያም የወላዲተ አምላክ ምልጃ ይርዳን። አሜን በሉልኝ። አሜን። መጠራታችሁን ምን በሉ መጠራታችሁን ተመልከቱ። ምን ማለት ነው? አስተውሉ። ክርስቲያን ተብለን የተጠራ ነው ለዚህ ነው። እግዚአብሔርን ብቻ እንድናመልክ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድንጋደል፣ የምንወደውን ኃጢአት የምንወደውን ነገር ለምንወደው አምላክ ስንል እንድንተው፣ ከሰው ይልቅ ለእግዚአብሔር ልንታዘዝ፣ መከራን ጭምር ስለ ሃይማኖታችን ለመቀበል፣ ለርኩሰት ሳይሆን ለቅድስና መንግስቱን ሊያወርሰን ጠርቶናል። የሰማነውን እግዚአብሔር ይባርክልን። አምኖ ከመካድ፣ ቀርቦ ከመራቅ፣ ክርስትናን ጀምሮ ከማቋረጥ፣ እንዲህ በመቅደሱ ተሰብስቦ ከመበተን መድኃኔዓለም ይጠብቀን። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን፣ ሃይማኖታችንን ይጠብቅልን። ከተኛንበት የኃጢአት የበደል አልጋ ላይ በቸርነቱ ያንሳል። ለደጀ ሰላሙ ለስጋው ደሙ ያብቃን። ከግራ ቁመት ከነፍስ ስደት ይሰውረን። ኑ እናንተ የአባቴ ቡሩካን የሚለውን የሕይወትን ቃል እኔንም እናንተንም መድኃኔዓለም ያሰማን። ወስብሐት ለእግዚአብሔር አሜን። አብሮ ያሰማን።